ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የሀገሬ ልጆች የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንደምን እስከዚህ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። በዛሬ አጭር መሰናዶ ደግሞ የአይጥ ስጋና መረቅ የሚሸጥባትን ከተማ የማስተዋወቃችሁ ይሆናል። የታወቃት ሂደህ ነበር እንደይ፣ ተመግበህ ነበር እንደይ፣ እኛ ምን አገባን፣ ምን ይጠቅመናል የሚሉ ጥያቄዎችን ልታነሱ ትችላላችሁ። ከዚያም ባለፈ ደግሞ እንዲህም አለ ወይ፣ የት ሀገር ነው ደግሞ የአይጥ ስጋና መረቅ የሚሸጠው የሚል ጥያቄም ልታነሱ ትችላላችሁ። ለጥያቄዎቻችሁ መልስ ለማግኘት መረጃውን እስከ መጨረሻ በመከታተል like፣ share በማድረግ እንዲሁም comment መስጫ ቦታ ላይ ሀሳብ አስተያየት በማጋራት አዳዲሶች subscribe በማድረግ ጭምር አብሮነታችሁን በጽናት እንድታሳዩ በአክብሮት እጠይቃለሁ። ወደ መረጃው ይዣችሁ አልፋለሁ። መልካም ቆይታን ተመኘሁላችሁ። የአይጥ ስጋና መረቅ የሚሸጥባት ከተማ። ብዙዎቻችን የአይጥ ስጋና መረቅ ሰው መመገብ እንደሌለበት እናስባለን፣ አጥብቀንም እንጸየፋለን። በሜክሲኮ ምግብ ቤቶች በተለይ በሳን ሉዊስ ፖቶሲ ክልል ውስጥ ግን የአይጥ ስጋና መረቅ ከፍተኛ ተፈላጊነት አለው ተብሏል። በሳን ሉዊስ ፖቶሲ ክልል የአይጥ ስጋና መረቅ ጣፋጭ ጣዕም እንዳለው ለመድኃኒትነትም እንደሚጠቅም ይነገራል። ከቅርብ ዓመታት ወዲህ አብዛኞቹ የአይጥ ስጋ የሚሸጡባቸው ድንኳኖች ከአካባቢው ገበያ የጠፉ ቢሆንም በሜርካዶ ሪፑብሊካ ደ ሳን ሉዊስ ፖቶሲ ውስጥ ግን አሁንም ድረስ ጥሬ አይጦችና የአይጥ ስጋና መረቅ በተለያዩ አትክልቶችና ቅመማ ቅመሞች ክሽን ተደርጎ ተሰርቶ እንደሚሸጥ ይነገራል። በሜርካዶ ሪፑብሊካ ለ52 ዓመታት ድንኳን ተክሎ የአይጥ ስጋና መረቅ ሰርቶ በመሸጥ የሚታወቀው ሆሴ ሬሜዲዮስ ሄርናንደስ የተባለ ግለሰብ ይህንን እንግዳ ንግድ የወረሰው በቅርብ ጊዜ ከዚህ ዓለም በሞት ከተለዩት እናቱ እንደሆነና በአንድ ወቅት ብዛት ያላቸው የአይጥ ስጋና መረቅ ሻጮች እንደነበሩ፣ አሁን ላይ ግን ብዙዎች ጡረታ እንደወጡ፣ አንዳንዶችም ይችን ዓለም በሞት እንደተሰናበቱ ተናግረዋል። ሬሜዲዮስ ይህንን ንግዱን ለመተው እቅድ እንደሌለውም ገልጿል። በሳን ሉዊስ ፖቶሲ ክልል ዙሪያ ባሉ ማህበረሰቦችና ማዘጋጃ ቤቶች እንዲሁም በገጠራማ አካባቢዎች የሚያዙ አይጦች ዋጋቸው ከፍተኛ ሲሆን ስጋና መረቃቸው ደግሞ የደም ማነስ ላለባቸው ሰዎች፣ በስኳርና በካንሰር ለታመሙ ፍቱን መድኃኒት ነው። የአካል ብቃትን ለማጠንከርና የምግብ ፍላጎትን ለመጨመርም ይረዳል በማለት የአካባቢው ማህበረሰቦች ያምናሉ። በሜርካዶ ሪፐብሊካ ደ ሳን ሉዊስ ፖቶሲ ውስጥ የአይጥ ስጋና መረቅ መመገብ የፈለገ ካሚሎ የአይጥ መረቅ በ100 ፔንሶ ማለትም በ5.80 ዶላር የሚሸጥ ሲሆን ጥሬውን የአይጥ ስጋ ቤታቸው ወስደው ማብሰል ለሚፈልጉ ሰዎች ደግሞ 90 ፔሶ እንደሚሸጥም ይነገራል። የአይጦች ስጋና መረቅ የተሻለ ጣዕም ይኖረው ዘንድ አትክልቶችንና ቅመማ ቅመሞችን ከመጠቀም ባለፈ በደንብ ማብሰል ይመከራልም ተብሏል። የተወደዳችሁ የተከበራችሁ የሀገሬ ልጆች የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ በዛሬ አጭር መሰናዶዬ የአይጥ ስጋና መረቅ የሚሸጥባት ከተማ ሜክሲኮ እንደምትባል እንዲሁም የአይጥ ስጋና መረቅ ለተለያዩ ህመሞችና በሽታዎች ለመድኃኒትነት እንደሚጠቀሙበት፣ ከዚያም ባለፈ የገቢ ምንጫቸው እንደሆነ ለምግብነትም እንደሚጠቀሙበት ለመረዳት ችለናል ማለት ነው። በእኛ ሰፈር ያሉ አይጦች ደግሞ የእኛን ምግብ ይሻማሉ፣ ልብሶቻችንን ይቀዳድዳሉ፣ ቤታችንን ያቆሽሻሉ፣ ከድመቶቻችን ጋር ይጣላሉ እንጂ እንደዚህ አይነት አገልግሎት የሚሰጡ አይጦች አይደሉም። የእኛም ባህላችንና ሃይማኖታችን ስለማይፈቅድ ለምግብነትም ለመድኃኒትነትም ለምንም ነገር አንጠቀምባቸውም። የዛሬውን መሰናዶዬን በዚህ ቋጨሁኝ። በሌላ ዝግጅት ዳግም እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።